ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ ከሀሴት ቲዩብ ዘወትር የሚቀርብላችሁ ዜና ፕሮግራማችን ነው። የተለያዩ ርዕሶችን የምንዳስስ ይሆናል። እነዚህም ሶስት ርዕሶች የተካተቱት ከአገር ቤት መረጃዎች ናቸው። ሰላማዊ ነዋሪዎች ሰለባ እየሆኑበት ያለው የኦሮሚያ ክልል ግጭትን የምንዳስስ ይሆናል። እንዲሁም አቃቤ ሕግ በነ ጀዋር መሐመድ ላይ የክስ ማሻሻያ እንዲያቀርብ መታዘዙንና ሱዳን በድንበር አካባቢ በተጠናከረ ሁኔታ ጦሯን እያንቀሳቀሰች ነው የሚለውን የውጭ ጉዳይ ሚኒስቴር ዘገባዎችን ዘርዘር አድርገን የምናይ ይሆናል። በድጋሚ እስከ ዜና ፍጻሜያችን ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ይህ ከሀሴት ቲዩብ የሚቀርብላችሁ የዜና ፕሮግራማችን ነው። ተከታተሉን። አቃቤ ሕግ በነ አቶ ጀዋር መሐመድ ላይ የክስ ማሻሻያ እንዲያቀርብ ታዘዘ። የአቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ 21 ተከሳሾች ጉዳይ ዛሬ ማክሰኞ የተመለከተው ፍርድ ቤት ያቀረቡትን የክስ መከላከያ ውድቅ አድርጎ አቃቤ ሕግ የክስ ማሻሻያ እንዲያቀርብ አዘዘ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስታዊ ጉዳዮች አንደኛ ችሎት አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ 21 ሰዎችን ያቀረቡትን የክስ መከላከያ ውድቅ አድርጓል። ተከሳሾቹ ከዚህ በፊት ፍርድ ቤቱ ክሳቸውን ለማየት ስልጣን እንደሌለውና ወንጀሉ ተፈጸመ የተባለው በኦሮሚያ ክልላዊ መንግስት በአዲስ አበባ ከተማ አስተዳደር በመሆኑ እንዲሁ ኦሮሚያ ከአዲስ አበባ ጋር ያላትን ልዩ ጥቅም በመጥቀስ ክሳቸው ወደ ኦሮሚያ ጠቅላይ ፍርድ ቤት ሄዶ መታየት እንዳለበት መከላከያ አቅርቦ ነበረ። ከዚህም በተጨማሪ የአስተዳደር አዋጅ፣ የጦር መሳሪያና ቁጥጥር እንዲሁም የቴሌኮም ማጭበርበርን አስመልክቶ ተከሳሾች መከላከያ አቅርበው ነበረ። ክሳቸው ህገ መንግስቱ የሚሰጠውን እኩልነት በጣሰ መልኩ ነው የቀረበው በሚል በመከላከያ ላይ ያካተቱ ሲሆን ጠቅላይ አቃቢ ህግ ለዚህ ክስ መልስ ሰጥቶ ነበረ። በፍርድ ቤቱ ውሎ እነ አቶ ጀዋር መሐመድ ያቀረቡት እነዚህ የክስ መከላከያዎች በችሎቱ በሙሉ ድምፅ ውድቅ ያደረገ ሲሆን በተወሰኑ ጉዳዮች ላይ አቃቤ ህግ ክሶች ላይ ማሻሻያ እንዲያቀርብ ፍርድ ቤቱ ትዕዛዝ ሰጥቷል። አቃቤ ህግም ክሶቹን አስተካክሎ እንዲቀርብ የአንድ ወር ጊዜ እንዲሰጠው የጠየቀ ቢሆንም ተከሳሾችና ጠበቆቻቸው ግን ተቃውሞታል። የህግ የበላይነት ማስከበር፣ ለተከሳሾች ፍትህ መስጠት፣ ተጎጂዎች ካሳ እንዲያገኙ ከታሰበም ጉዳዩ በፍጥነት እንዲታይ የተናገሩት ጠበቆች የተሰጠው ቀጠሮ እንዲያጠር ጠይቀዋል። በተጨማሪም ከተከሳሾቹ ውስጥ መንግስት ያሰረን ወንጀል ሰርተን ሳይሆን ምርጫ ላይ እንዳንሳተፍ ነው ያሉት አቶ ሀምዛ አዳነ የቀጠሮ ጊዜ እንዲያጠር ጠይቀዋል። ፍርድ ቤቱም የሁለቱን ወገን ክርክር ካዳመጠ በኋላ ለጥር 14 2013 ዓ.ም ቀጠሮ ይዟል። አለብን ካሉት የደህንነት ስጋት በመነሳት ባሉበት ቦታ ጊዜያዊ ችሎት እንዲቋቋምላቸው የጠየቁት ባለፉት ሶስት ቀጠሮች ያልተገኙት አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሀምዛ አዳንና አቶ ሸምሰዲን ጣ በዛሬው ችሎት ላይ ተገኝተዋል። ከዚህ ቀደም በነበረው ቀጠሮ ላይ ፍርድ ቤቱ የሰጠው ትዕዛዝ እንዳሳዘናቸው አቶ በቀለ ገርባና አቶ ጀዋር መሐመድ ተናግረዋል። አቶ ጀዋር መሐመድ አገሪቱ ውስጥ ያለውን የደህንነት ሁኔታ አስቸጋሪ መሆኑን በመግለጽ አንዳች ነገር ቢደርስብን፣ በዚህ ምክንያት አገሪቷ ላይ ችግር ቢመጣ ሸኔ ሻዕቢያ እያሉ ምክንያት መስጠት አያዋጣም፣ የምትጠየቁት እናንተ የህግ ባለሙያዎችና መንግስት ነው ብለዋል። ዳኞቹ በበኩላቸው ትዕዛዝ በሚሰጡበት ወቅት ወደ ፍርድ ቤት ይቀርባሉ የሚለው እምነት ኖሯቸው መሆኑን በመጥቀስ የፍርድ ቤትን ትዕዛዝ አታከብሩም የሚል እምነት የለንም፣ በግድ መቅረብ አለባቸው የሚለውን ትዕዛዝ የሰጠነው እንደ አማራጭ ነው ብለዋል። ከዚህም በተጨማሪ እነ አቶ ጀዋር መሐመድ ያቀረቡትን ክስ በስፋት ማየታቸውን በመናገር የደህንነታችሁን ሁኔታ እንከታተላለን፣ ወደዚህ የምትመጡበትንም ሁኔታ እንከታተላለን ብለዋል። በሌላ በኩል የመንግስት ሚዲያዎች እና አንዳንድ የግል ሚዲያዎች ዘገባቸው ወገንተኝነት እንዳለበት ቅሬታ ያቀረቡት ደግሞ አቶ ደጀኔ ጣፋ ሲሆኑ የመገናኛ ብዙኃን የፍርድ ቤት ውሎን በአግባቡ እንዲያቀርቡ ይህንን ፍርድ ቤት እንዲያሳስብልን በማለት ጠይቋል። ፍርድ ቤቱም ሚዲያዎቹ ችሎቱ ላይ የተባለውንና የችሎቱን ውሎ ብቻ እንዲዘግቡ አሳስቧል። በሰኔ ወር 2012 ዓ.ም ከሃጫሉ ግድያ በኋላ በቁጥጥር ስር የዋሉት አቶ ጀዋር መሐመድና በክስ መዝገባቸው ውስጥ የሚገኙት ሌሎች ሰዎች የሽብር ወንጀልን ለመቆጣጠርና ለመከላከል በወጣው አዋጅ፣ የቴሌኮም ወንጀልን ለመከላከል በወጣው አዋጅ፣ የአስተዳደርና የጦር መሳሪያ አጠቃቀም ለመቆጣጠር በወጣው አዋጅና የሀገሪቱ ወንጀል ሕግ የተለያዩ አንቀጾችን በመተላለፍ ነው የተከሰሱት። አቶ ደጀኔ ጉተማ፣ ዶክተር ብርሃነ ገብረ መስቀል አበበና ጸጋዬ ረጋሳ አገር ውስጥ የሌሉና በእነ አቶ ጀዋር መሐመድ መዝገብ ውስጥ ከተከሰሱት መካከል ናቸው። የድምፃዊ ሀጫሉ ግድያን ተከትሎ በአዲስ አበባና በኦሮሚያ ክልል አንዳንድ አካባቢዎች ተከስቶ ከነበረው ሁከት ጋር ተያይዞ ነበር እነ አቶ ጀዋር መሐመድ በቁጥጥር ስር የዋሉት። ከዚህ በኋላም የፌዴራል ጠቅላይ አቃቤ ሕግ አቶ ጀዋር መሐመድን ጨምሮ 24 ተጠርጣሪዎች ላይ የሽብር ክስ መክፈቱ ይታወሳል። ይሁን እንጂ አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሀምዛ አዳንና አቶ ሸምሰዲን ጣሃ ለደህንነታችን እንሰጋለን ብለው ሲናገሩ ነበር። ስለዚህ ይህ ጉዳይ ከግምት ውስጥ በማስገባት በሚገኙት ማረሚያ ቤት ውስጥ ጊዜያዊ ችሎት እንዲቋቋምላቸው መጠየቃቸው ይታወሳል። ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ ከሀሴት ቲዩብ ዘወትር የሚቀርብላችሁ ዜና ፕሮግራማችን ነው። የተለያዩ ርዕሶችን የምንዳስስ ይሆናል። እነዚህም ሶስት ርዕሶች የተካተቱት ከአገር ቤት መረጃዎች ናቸው። ሰላማዊ ነዋሪዎች ሰለባ እየሆኑበት ያለው የኦሮሚያ ክልል ግጭትን የምንዳስስ ይሆናል። እንዲሁም አቃቤ ሕግ በነ ጀዋር መሐመድ ላይ የክስ ማሻሻያ እንዲያቀርብ መታዘዙንና ሱዳን በድንበር አካባቢ በተጠናከረ ሁኔታ ጦሯን እያንቀሳቀሰች ነው የሚለውን የውጭ ጉዳይ ሚኒስቴር ዘገባዎችን ዘርዘር አድርገን የምናይ ይሆናል። በድጋሚ እስከ ዜና ፍጻሜያችን ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ይህ ከሀሴት ቲዩብ የሚቀርብላችሁ የዜና ፕሮግራማችን ነው። ተከታተሉን። ወደ መጀመሪያው ርዕሳችን እናልፋለን። ሰላማዊ ነዋሪዎች ሰለባ እየሆኑበት ያለውን የኦሮሚያ ክልል ግጭት እንዳስሳለን። የኢትዮጵያ ፌዴራል ሰራዊት በ2 ሳምንት ውስጥ እንደሚደመሰስ የተናገረው በኦሮሚያ ክልል ያለው የአማጺ ቡድን እንቅስቃሴ በትግራይ ውስጥ ቀውስ በተከሰተበት ባለፉት ወራት ውስጥ ተባብሷል። መረጋጋት በራቃቸው የኦሮሚያ ምዕራባዊና ደቡባዊ ክልሎች ውስጥ መንግስት ኦነግ ሸኔ ብሎ ከሚጠራቸው የኦሮሞ ነጻነት ሰራዊት ኃይሎች ጋር ፍልሚያ ላይ ነው። ይህ አማጺ ቡድን በቀደመው የኢትዮጵያ መንግስት ሽብርተኛ ድርጅት ተብሎ በህገ ወጥ በስደት ላይ የነበረ የኦሮሚያ ነጻነት ግንባር ወታደራዊ ክንፍ ነበረ። ቡድኑ በጠቅላይ ሚኒስትር አብይ አገር ቤት ከተመለሱ በርካታ የታጠቁና ያልታጠቁ ተቃዋሚ የፖለቲካ ፓርቲዎች መካከል አንዱ ነው። ኦነግ ወደ አገር ቤት ከተመለሰ በጥቂት ወራት ውስጥ ታጣቂ ኃይሉን ትጥቅ በማስፈታት ከሀገሪቱ ሰራዊት ጋር በማዋሃድ መንገድ ላይ አጠቃላይ ስምምነት ለመድረስ ሳይቻል ቀረ። ኋላ ላይም የቡድኑ ወታደራዊ ክንፍ ከፓርቲ በመለየት የትጥቅ ትግሉ እንደሚቀጥል አስታውቋል። ከዚህም በኋላ ከመንግስት ወታደሮች ጋር ምዕራብና ደቡብ ኦሮሚያ ሲዋጉ ግጭት ሲካሄድ ቆይቷል። በትግራይ ክልል ውስጥ ወታደራዊ ግጭት ከተከሰተ በኋላ አማጺ ቡድኑ የመቆጣጠሩን ኃላፊነት የተረከበው የኦሮሚያ ክልል ልዩ ኃይል አንድ ወር ባካሄደው ዘመቻ ከ350 በላይ የኦሮሞ ነጻነት ሰራዊት ታጣቂዎችን መግደሉንና ከ170 በላይ የሚሆኑትን ደግሞ መያዙን ታህሳስ 10 2013 ዓ.ም ላይ አስታውቋል። በጥቅምት ወር መጨረሻ ላይ በትግራይ ክልል ግጭት ከተከሰተ በኋላ በምዕራብ ኦሮሚያ ውስጥ የስልክና የኢንተርኔት አገልግሎት ተቋርጧል። የአካባቢው ነዋሪዎች የክልሉን ልዩ ኃይል ከሕግ ውጪ ሰላማዊ ሰዎችን በመግደል ይከሳሉ። የ32 ዓመቱ የሁለተኛ ደረጃ መምህር ኪቲላ ጉደታ በምዕራብ ኦሮሚያ ሆሮ ጉድሩ ዞን ውስጥ በልዩ ኃይል ፖሊሶች ተገድለዋል ከሚባሉ ሰዎች መካከል አንዱ ነው። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁት የሟች ቤተሰብ አባል እንደተናገሩት ኪቲላ ህዳር ሐሙስ 10 2013 ዓ.ም ከ10 በላይ የሚሆኑ የኦሮሚያ ልዩ አባላት ምሽት 3 ሰዓት ተኩል ላይ ሰከላ ከተማ ውስጥ ከሚገኝ ቤቱ ነበር የተወሰደው። የሁለት ልጆች እናት የሆነችው ባለቤቱ ከእሱ ይልቅ እሷ እንዲወስዷት ለምናቸው ነበረ። ነገር ግን ከተወሰኑ ጥያቄዎች በኋላ ተመልሶ እንደሚመጣ ነገሯት ብለዋል። ቤተሰብ ኪቲላን በሚቀጥለው ቀን ቢፈልገውም የትም ሊገኝ አልተቻለም። ስልኩም እንደተዘጋ ነበር። አርብ ዕለት ምሽት 1 ሰዓት አካባቢ እንደተገደለ አንዳንድ ሰዎች ነገሩን፣ ነገር ግን አስክሬኑን ልናገኝ አልቻልንም ብለዋል። ቅዳሜ ጠዋት ሀሮ አጋ ተብሎ በሚታወቀውና ከከተማው ወጣ ብሎ ከሚገኘው ቦታ ላይ አስክሬኑ እንደታየ ሰማን። እኔ ነበርኩ ቦታው ቀድሜ የደረስኩት። በወንዝ አቅራቢያ ባለ አለት ላይ ነው ተገድሎ ያገኘነው። እጁ ወደ ኋላ ታስሮ ከኋላ ተተኩሶበት ነበር የተገደለው። የተኩስ መለማመጃ ያደረጉት ነበር የሚመስለው ሲሉ ዘመዱ ተናግረዋል። ቤተሰቦቹ እንዳሉት ከኪቲላ ጋር የሌሎች ሁለት ሰዎች አስክሬንም ተገኝተዋል። በኋላ ላይ የሁለቱ ማንነት የተለየ ሲሆን አንደኛው በመንግስት መስሪያ ቤት ጥበቃ የነበረ ጋዲስ አለማየሁ የተባለ ሲሆን ሌላኛው ደግሞ የጉልበት ሰራተኛ ብርሃኑ ገበየው ነው። ሁለቱም የከተማዋ ነዋሪዎች ናቸው። ስለቀረበው የግድያ ክሶች ከኦሮሚያ ልዩ የፖሊስ ኃይል ምላሽ ለማግኘት የተደረጉ ጥረቶች አልተሳኩም። ነገር ግን የኦሮሚያ ክልል መንግስት ቃል አቀባይ የሆኑት አቶ ጌታቸው ባልቻ ከአማጺው ቡድን እንቅስቃሴ ጋር በተያያዘ የሰላማዊ ሰዎችን ሞት ለመከላከል መንግስት እየሰራ መሆኑን ተናግረዋል። እርምጃ የተወሰደባቸው ወንጀላቸው በታወቀና በሕዝብ የተጋለጡ ሰዎች ላይ ብቻ ነው ብለዋል።
ነገር ግን በሰላማዊ ሰዎች ላይ ስለተፈጸመ ግድያ የማውቀው ነገር የለም ብለዋል። ነገር ግን የፖሊስ አባላትም ሆኑ የመንግስት ባለስልጣናት ወንጀል ፈጽመው ከተገኙ ተጠያቂ ይሆናሉ ሲሉ ጨምረው ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በህዳር ወር ብቻ በኦሮሚያ ክልል የተለያዩ ቦታዎች በጸጥታ ኃይሎች ተገደሉ የተባሉ 12 ሰላማዊ ሰዎችን እንደመዘገበ ይናገራል። ኮሚሽኑ እንደሚለው ጥቅምት 13 2013 ዓ.ም ምስራቅ ወለጋ ነቀምቴ ውስጥ በአንድ ቤት ውስጥ የተገደሉ የአምስት ወጣቶችን ጉዳይ ጨምሮ በተወሰኑ ግድያዎች ላይ ምርመራ እያደረገ ነው። እንደ ኮሚሽኑ የተገነዘብነው ነገር ቢኖር በኦሮሚያ ውስጥ ፖለቲካዊ አለመግባባት ሰላማዊ ሰዎችን ውድ ዋጋ እያስከፈላቸው ነው ሲሉ የኮሚሽኑ አማካሪ ኢማድ አብዱል ፈታህ ተናግረዋል። ከቅርብ ጊዜ ወዲህ በወለጋ ሆሮ ጉድሩ ውስጥ በታጣቂዎች የሚፈጸመው ጥቃት ካለፈው ጊዜ ጋር ሲነጻጸር ምናልባትም በብዛት የማይወዳደርና ያልተነገረ ነው። በታህሳስ ወር መጀመሪያ ላይ ታጣቂዎች ፊንጫ ስኳር ፋብሪካ አካባቢ በምትገኘው ሀጋማስ በምትባል መንደር ውስጥ የሚገኙ ሁለት ባንኮችን እንደዘረፉ ነዋሪዎችና የባንክ ባለሙያዎች ተናግረዋል። ምን ያህል ገንዘብ እንደተዘረፈ ግን የታወቀ ነገር የለም። በዚህ ክስተትም የዞኑ ዋና ከተማ በሆነችው ሻምቡ ውስጥ ከሚገኙ ባንኮች ተመሳሳይ ጥቃት ሊፈጸም ይችላል በሚል ስጋት ከአንድ ቀን በላይ ተዘግተው አገልግሎት ሳይሰጡ ቆይተዋል። በተጨማሪም ከሻምቡ ከተማ አቅራቢያ በምጥ የተያዘችን እናት ሐኪም ቤት አድርሶ የሚመለስ አምቡላንስን የግል ትራንስፖርት ተሽከርካሪዎች በታጣቂዎች በእሳት ተቃጥሏል። ታጣቂዎቹ ሚኒባሱን በእሳት ከመለኮሳቸው በፊት ከተሳፋሪዎቹ ላይ የሞባይል ስልኮችንና ገንዘብ ወስደዋል ሲል አንድ የሻምቡ ከተማ ነዋሪ ተናግሯል። ወደ አዲስ አበባ ይጓዝ በነበረ አውቶቡስ ላይ በታጣቂዎች ጥቃት ከተፈጸመ በኋላ ለጥቂት ቀናት ወደ አገሪቱ ዋና ከተማ የሚደረግ የትራንስፖርት አገልግሎት ተቋርጦ ነበረ። ከፊንጫ ስኳር ፋብሪካ አቅራቢያ በአዲስ በተከፈተ ቤተ ክርስቲያን ውስጥ የሚያገለግሉ አንድ ቄስም ታህሳስ 08 2013 ዓ.ም በታጣቂዎች መገደላቸውን ፋብሪካ ውስጥ የሚሰራው ግለሰብ ተናግሯል። ነዋሪዎች እንደሚሉት ባለፈው ሳምንት መጀመሪያ ላይ ከስኳር ፋብሪካው አቅራቢያ ተኩስ ይሰማ እንደነበር ገልጸው ይህ በታጣቂዎቹና በመንግስት ኃይሎች መካከል የሚደረግ የተኩስ ልውውጥ ሊሆን እንደሚችል ተናግሯል። በባንኮች ላይ ለደረሱ ዘረፋዎች፣ በመንግስት ባለስልጣናትና በሰላማዊ ዜጎች ለተፈጸሙ ግድያ ኦነግ ሸኔ ብሎ የሚጠራው የኦሮሚያ ነጻነት ሰራዊትን መንግስት በተደጋጋሚ ይከሳል። መንግስት ጨምሮም ታጣቂ ቡድን ከህወሓት እየተደገፈ አገሪቱን እንዳትረጋጋ ለማድረግ እየሞከረ ነው ይላል። የኦሮሚያ ነጻነት ሰራዊት ግን ይህንን ክስ ያስተባብላል። መንግስት ይፋ ባደረገው መረጃ መሰረት በትግራይ ውስጥ ወታደራዊ ግጭት ከመከሰቱ ከ3 ቀናት ቀደም ብሎ 34 ሰላማዊ ሰዎች በጉሊሶ ወረዳ አንድ ትምህርት ቤት ውስጥ ለስብሰባ ተብለው ከተጠሩ በኋላ በኦሮሞ ነጻነት ሰራዊት ታጣቂዎች ተገለዋል። ከጥቃቱ የተረፉ ሰዎች እንደተናገሩት በታጣቂዎቹ በተከፈተባቸው ተኩስ እዚያ ቦታው ላይ ቢያንስ 34 የአማራ ብሔር ተወላጆች ተገለዋል። ለ2 ዓመታት ያህል በዘለቀው በዚህ የአማጽያን እንቅስቃሴ ውስጥ ምን ያህል ሰዎች እንደሞቱ የሚያመለክት ግልጽ አሃዝ የለም። ነዋሪዎች እንደሚሉት አማጽያኑ በመዋጋት በአካባቢው ሰፍሮ የነበረውን የመከላከያ ሰራዊት በድንገት ለቆ መውጣት በታጣቂዎቹ ለሚፈጸም ጥቃት እንዳጋለጣቸው ገልጸዋል። የተፈጸሙትን ግድያዎች ተከትሎ የኦሮሚያ ፖሊስ በወሰደው የአጸፋ እርምጃ 142 ታጣቂዎችን መግደሉን ህዳር 9 2013 ዓ.ም አስታውቋል። ምንም እንኳን መንግስት በተለያዩ ጊዜያት ከፍተኛ ቁጥር ያላቸውን ታጣቂዎች መግደሉን ቢያስታውቅም ውጊያው የተጠናቀቀ አይመስልም። የአሁኑ የጦር ኃይሎች ኢታማዦር ሹም ጄኔራል ብርሃኑ ጁላ ምክትል በነበሩበት ጊዜ ባለፈው ዓመት የካቲት ወር ላይ ባደረጉት ቃለ ምልልስ ላይ ሰራዊቱ አብዛኛውን በምዕራብና ደቡብ ኦሮሚያን ከአማጽያኑ ነጻ ማውጣቱን፣ የቀሩት ተወሰኑ ታጣቂዎች መሆናቸው መግለጻቸው ይታወሳል። ነገር ግን የአማጽያኑ እንቅስቃሴ ወደ ሌሎች አካባቢዎች እየሰፋ መምጣቱን የክልሉ ፖሊስ በቅርቡ በማዕከላዊና በምስራቃዊ ኦሮሚያ አካባቢዎች ውስጥ ታጣቂዎችን እንደገደለ መግለጹ አመላካች ሊሆን ይችላል። የቦረና አካባቢ የአማጺው ታጣቂዎች ከአንድ ወር በፊት አንድ ሕፃን በመግደላቸው ቡድኑ የአካባቢው ባህላዊ መሪ በሆኑት በአባገዳ ኩራ ጃርሶ የህዝብ ጠላት ተብሎ ተወግዟል። ታጣቂዎቹ ለረጅም ጊዜ ሲንቀሳቀሱበት በነበረው ኢትዮጵያና ኬንያ በሚዋሰኑበት የቦረና አካባቢ ሰላማዊ ሰዎች ሲገደሉ፣ ሴቶች ሲደፈሩና ከብቶች ሲዘረፉ ቆይተዋል ሲሉ አባገዳ ኩራ ጃርሶ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ከፕሬዚዳንት ኡሁሩ ኬንያታ ጋር ህዳር 30 2013 ዓ.ም የኢትዮጵያና የኬንያ ድንበር መተላለፊያ መርቀው በከፈቱበት ጊዜ የኦሮሞ ነጻነት ሰራዊት ከአልሸባብ ጋር አብረው ጠቅሰውታል። ጨምረውም የህዝብ ህይወት ለመቀየር ሁለቱ ሀገራት ኦነግ ሸኔንና አልሸባብን ከአካባቢ ለማጥፋት በጋራ እንዲሰሩ ጥሪ አቅርበዋል።
ሱዳን በድንበር አካባቢ በተጠናከረ ሁኔታ ጦሯን እያንቀሳቀሰች ነው ሲል የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል። በአወዛጋቢው የድንበር አካባቢ ሱዳን ህገወጥ እንቅስቃሴ በማድረግ መቀጠሏን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ማክሰኞ በአዲስ አበባ ውስጥ ለጋዜጠኞች እንደተናገሩት ሱዳን በድንበር አካባቢ በተጠናከረ ሁኔታ ጦሯን እያንቀሳቀሰች ነው ሲሉ ገልጸዋል። አምባሳደር ዲና ጨምረውም ኢትዮጵያ ለሰላምና ለዲፕሎማሲ መፍትሄ ቅድሚያ እንደምትሰጥ አመልክተው የሱዳን ጦር ወደ ኢትዮጵያ ድንበር ጥሶ መግባቱንና እየፈጸማቸው ያሉ ህገወጥ እንቅስቃሴዎችን መታገሷ ከፍርሃትና ከመወላወል ጋር የተገናኘ አይደለም ብለዋል። በፌዴራል መንግስትና በህወሓት ኃይሎች መካከል የተቀሰቀሰውን ግጭት ተከትሎ የሱዳን ጦር የኢትዮጵያ ድንበር ጥሶ በመግባት መሬት መያዙን የኢትዮጵያና ሱዳን ከዚህ ቀደም የነበራቸው መልካም ግንኙነት እንዲሻክር የሚያደርግ ነው ሲል የኢትዮጵያ መንግስት በወቅቱ አመልክቶ ነበረ። ይህንን እርምጃ የወሰዱት የማስታወቂያ ሚኒስቴር ወታደሮቻቸውን በሁለት ሀገራት አዋሳኝ የድንበር አካባቢ በኢትዮጵያን አርሶ አደሮች ተይዞ የቆየ ካሉት መሬት ውስጥ አብዛኛውን መቆጣጠራቸውን ለሮይተርስ ዜና ወኪል መግለጻቸው ይታወሳል። የማስታወቂያ ሚኒስትሩ ፋይሳል ሳሊ ሰራዊታችን መሬታችንን ለማስመለስ ኃላፊነቱን ይወጣል፣ በዚህም በአሁኑ ጊዜ ከ60 እስከ 70% የሚሆነውን የሱዳን መሬት መልሶ ይዟል ማለታቸውን ሮይተርስ ዘግቦ ነበረ። በሱዳን ሰራዊት በድንበር አካባቢ የሚገኘው እንቅስቃሴ መቀጠሉን አምባሳደር ዲና ያረጋገጡ ሲሆን ከቀናት በፊት ቢቢሲ ያነጋገራቸው የምዕራብ ጎንደር ዞን አስተዳደር አቶ ደሳለኝ ጣሰው እንደተናገሩት በድንበር አካባቢ የሱዳን ሰራዊት በስፋት እየተንቀሳቀሰ መሆኑንና የከባድ መሳሪያ ተኩስን በተደጋጋሚ እንደሚሰማ ተናግረው ነበረ። ሱዳን በሰሜን ምዕራብ ኢትዮጵያ ከሱዳን ጋር በምትዋሰንበት አካባቢ ሱዳን ሰራዊቷን አሰማርታ በአካባቢው የሚገኙ አርሶ አደር ኢትዮጵያውያንን ከአካባቢው ማስወጣት የጀመረች ከሳምንት በፊት ነበረ። ወታደራዊ ግጭት ለተፈጠረው ችግር መፍትሄ እንደማይሆን አገሪቱ ጦርነት ትርፍ እንደሌለው ትረዳለች ያሉት ቃል አቀባዩ ሁለቱ ሀገራት በድንበር ሰበብ ወደ ግጭት እንዲገቡ በማድረግ የፖለቲካ ትርፍ ለማግኘት የሚሰሩ የሶስተኛ ወገኖች ፍላጎት አለ በማለት የዲፕሎማሲ መፍትሄ ለማግኘት ጥረት እየተደረገ መሆኑን ገልጸዋል። በኢትዮጵያና በሱዳን መካከል የተከሰተው የድንበር አለመግባባት በሰላማዊ መንገድ እንደሚፈታ የኢትዮጵያ መንግስት ፍላጎት መሆኑንና ለዚህም ድንበሩ ወደ ቀደመ ቦታ ተመልሶ ችግሩ በሰላም መፈታት አስፈላጊነት ላይ የመንግስታቸው አቋም ጽኑ መሆኑን አምባሳደር ዲና ሙፍቲ ባለፈው ሳምንት ማብቂያ ገልጸው ነበረ። ከዚህም በተጨማሪ የኢትዮጵያና ሱዳን በድንበር ጉዳይ የጋራ መፍትሄ ለማበጀት ቀደም ሲል የተፈራረሙትን ስምምነት ሱዳን መጣሷን የኢትዮ ሱዳን ድንበር ኮሚሽን አባላት ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ ላይ ማመላከታቸው ይታወሳል። ሱዳን በበኩሏ አሁን በሰራዊቷ ቁጥጥር ስር የገቡት የድንበር አካባቢዎች ሕጋዊ ይዞታዋ እንደሆኑ ባለስልጣናቷ ለመገናኛ ብዙኃን መግለጻቸው አይዘነጋም። የሱዳን ወታደሮች በድንበር አካባቢ ኢትዮጵያውያን አርሶ አደሮች ወደሚኖሩበት አካባቢ ከተንቀሳቀሱ በኋላ በእርሻ ልማቶች ላይ በወሰዱት እርምጃ ከፍተኛ ገንዘብ የሚያወጣ ምርትና ንብረት የወደመባቸው አካባቢውን ለቀው ለመውጣት እንደተገደዱ ተናግረው ነበረ። ይህንን ተከትሎ ቢያንስ አራት ሰዎች ላይ ጉዳት ሲደርስ ሁለቱ መሞታቸውን የምዕራብ ጎንደር ዞን አስተዳደር አቶ ደሳለኝ ከሳምንት በፊት ከመናገራቸውን በተጨማሪ 1700 በላይ ሰዎች ከድንበር አካባቢ ሲፈናቀሉ ከፍተኛ ግምት ያለው ንብረት መውደሙንም አመልክቷል። የሁለቱ ሀገራት ከፍተኛ ባለስልጣናት የድንበር አካባቢ ችግር መከሰቱን ተከትሎ በአዲስ አበባና በካርቱም ውስጥ ውይይት ቢያደርጉም ምንም አይነት መፍትሄ የሚሰጥ ነገር አልተገኘም። ኢትዮጵያና ሱዳን በሚዋሰኑበት አካባቢ ያልተቋጨው የድንበር ይገባኛል ጥያቄ ያለ ሲሆን በተለያዩ ጊዜም በድንበር አካባቢዎች ግጭት እንደሚከሰቱ ሲዘገብ ቆይቷል። የሁለቱ ሀገራት መንግስታትም ለረዥም ጊዜ ለቆየው የዚህ የድንበር ጉዳይ መፍትሄ ለመስጠት በሚል የጋራ የድንበር ኮሚሽን አዋቅረው ተከታታይ ውይይቶችን ቢያደርጉም የመጨረሻ ውሳኔ ላይ ሳይደርስ እንደቀረ ቢቢሲ ዘግቧል።